ስለ ህዳሴ ግድቡ የተሰማው አነጋጋሪ መረጃ፣ ሚኒስትሩ ግድቡ እንደተሸጠ ተናገሩ።
የኢትዮጵያና ኤርትራ አይቀሬው ፍልሚያ፣ የቀይ ባህር ፍላጎት ኢትዮጵያ ማሳየቷን ተከትሎ በኢትዮጵያና በኤርትራ መካከል ዳግም ጦርነት ጅማሮን ሊያደርግ ጥቂት እንደቀረውና ኤርትራ ከቀናት በፊት በቡሬ በኩል ኢትዮጵያ ላይ ተከታታይ የከባድ መሳሪያ ጥቃት መሰንዘሯን ተከትሎ አንድ አዲስ መረጃ ተሰምቷል።
ጠቅላዩም ያልጠበቁትን መርዶ ሰሙ። በመጪው መስከረም ወር አብይ ሊያስመርቁት ጉድ ጉድ የጀመሩለት ታላቁ የህዳሴ ግድብ በትራምፕ በኩል ትልቅ ፈተና ገጥሞታል። ታላቁ የኢትዮጵያ ህዳሴ ግድብ የተገነባው በአሜሪካ ገንዘብ መሆኑን ከ3 ጊዜ በላይ መናገራቸውን ተከትሎ ብዙዎች ጥርጥር ውስጥ በገቡበት በዚህ ሰዓት ሚኒስትሩ ግድቡ ተሽጧል ሲሉ በአነጋጋሪው መልእክታቸው ብቅ ብለዋል።
በዝርዝር እናየዋለን። ህወሓት ያልጠበቀው መርዶ ከሱዳን ሰማ። ሁመራን በሱዳን በኩል አሊያም በኤርትራ ኦምሃጃር በኩል ያጠቃል ተብሎ የሚጠበቀው አርሚ 70 የተባለው የህወሓት ጦር ዛሬ መበተኑ የተሰማው፣ እንመለስበታለን።
እኛም መረጃውን በዝርዝር እናየዋለን። ፊልድ ማርሻል ብርሃኑ ጁላ የመጨረሻውን ማስጠንቀቂያ ሰጡ።
በሌላ ዜና ግብጽ በትራምፕ የቀረበላትን ስምምነት በይፋ ውድቅ አደረገች።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የገዢውን ፓርቲ አስመልክቶ መግለጫ ከሰጡ በኋላ ነው መከላከያም በፊልድ ማርሻሉ በኩል ከበድ ያለ ማስጠንቀቂያ የሰጠው።
ዶናልድ ትራምፕ ግብጽ የጋዛ ህዝብን በራፋ እንዲሰፍሩ ከፈቀደች በምላሹ በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት እንደሚያረጋግጡ ቃል ቢገቡም አልሲሲ የትራምፕን ሀሳብ ውድቅ ማድረጋቸውን አረቢያን የዜና ወኪል ዘግቧል።
እንመለስበታለን። በሌላ ዜና በትግራይ ክልል ከፍተኛ ውጥረት ነገሰ። በአድማ በታኝ ፖሊስ የተደገፈው የስልጣን ሹምሽር።
መረጃው ዝርዝር አለው። ከውጭ ዜና ትራምፕ በኢራን ላይ ዛቱ።
በትግራይ ክልል ደቡባዊ ዞን ጊዜያዊ አስተዳደሩ ትዕዛዝ በሰጠው መሰረት በአድማ በታኝ ፖሊስ የተደገፈ የስልጣን ሹምሽር እየተካሄደ መሆኑ ተሰምቷል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን ለመገንባት የወሰነቻቸውን አዳዲስ የኒውክሌር መስሪያ ቤቶች በአሜሪካ ጥቃት እንደሚወድሙ አሳወቁ።
መረጃው ዝርዝር አለው።
የጥንቅራችን አንዱ አካል ነው።
ከውጭ ዜና ምግብ ሲጠብቁ ጥይት የበላቸው ፍልስጤማውያን።
ሰላም ውድ ቤተሰቦች እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።
የእርዳታ ምግብ ለመቀበል ተሰልፈው የነበሩ 85 ፍልስጤማውያን በእስራኤል ጥቃት መገደላቸው ተነገረ። ይህንም የጥንቅራችን አንዱ አካል ነው።
የኢትዮጵያና ኤርትራ አይቀሬው ፍልሚያ፣ የቀይ ባህር ፍላጎት ኢትዮጵያ ማሳየቷን ተከትሎ በኤርትራና በኢትዮጵያ መካከል ያገረሸው ዳግም ጦርነት ጅማሮውን ሊያደርግ ጥቂት
ሰላም ውድ ቤተሰቦች እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።